ጤና ይስጥልን ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችንን እንጀምራለን። የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢትዮጵያ የጀርመን አምባሳደርና የአፍሪካ ህብረት ቋሚ ታዛቢ አምባሳደር ጆንስ ጋር በሁለትዮሽ ግንኙነት ተወያይተዋል ተባለ። ሚኒስትሯ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት በውይይታቸው ሁለንተናዊ ብልጽግናን በማረጋገጥ በሚደረገው ጥረት የክህሎት ልማት፣ ስራ ዕድል ፈጠራና ሰላማዊ ኢንዱስትሪ ግንኙነት ዘርፍ ያለው ሚና በዝርዝር መመልከታቸውን ጠቅሰዋል። የተመዘገቡ ውጤቶች ሀገር በቀል የኢኮኖሚ ሪፎርሙን ውጤታማነት የሚያመላክቱና ለሰላምና መረጋጋት እንዲሁም ቀጠናዊ ትስስር ያላቸው ሚና ከፍተኛ በመሆኑ ጀርመን በዘርፉ የምታደርገውን ድጋፍ አጠናክራ እንደምትቀጥል አምባሳደሩ ማረጋገጣቸውን ገልጸዋል። በኢትዮጵያ የጀርመን አምባሳደርና የአፍሪካ ህብረት ቋሚ ታዛቢ አምባሳደር ጆነስ በዘርፉ የሚደረገውን ጥረት ለመደገፍ ላሳዩት ቁርጠኝነት አመስግነዋል። 319 ኢትዮጵያውያን ከሳውዲ አረቢያ ተመልሰዋል ተባለ። ከታህሳስ 7 ቀን 2017 ዓ.ም እስከ ታህሳስ 11 ቀን 2017 ዓ.ም ድረስ 319 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በዚህ ሳምንት ውስጥ ወደ ሀገር ቤት የተመለሱት 319 ዜጎች 20 ወንዶች፣ 274 ሴቶች፣ 25 ጨቅላ ህጻናት ሲሆኑ ከተመላሾች መካከል 43 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት ተገልጿል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ እንደሚገኝ ሚኒስቴር መስሪያ ቤቱ ገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ እስካሁን 88,863 ኢትዮጵያውያን ወደ ሀገር መመለስ መቻሉን ከሚኒስቴሩ ማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራው እንደቀጠለ መሆኑንም ሚኒስቴሩ አመላክቷል። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት መቀጣታቸው ተገልጿል። በኦሮሚያ ክልል በምዕራብ ሐረርጌ ዞንና በአካባቢው የሽብር ወንጀል በፈጸሙ 27 ግለሰቦች ከ1 ዓመት ከ6 ወር እስከ 23 ዓመት የሚደርስ ጽኑ እስራት እንደተፈረደባቸው ተጠቁሟል። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደ ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ ምርመራ ሲካሄድባቸው መቆየቱን ፖሊስ አስታውቋል። የኢትዮጵያ የፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቢ ሕግ በግለሰቦቹ ላይ ክስ መስርቶ እንደነበረም ተገልጿል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ታህሳስ 2017 ዓ.ም በዋለው ችሎት ወንጀለኞቹን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ውሳኔ ማስተላለፉን የፌዴራል ፖሊስ መረጃ ያመላክታል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋገራለን። ዴንማርክ የአየር ንብረት ለውጥን የሚቋቋም ምጣኔ ሀብት ለመገንባት ከኢትዮጵያ ጋር በትብብር መስራት እንደምትፈልግ ገልጻለች። በኢትዮጵያ የዴንማርክ ምክትል የሚስዮን መሪ ሰባስቲያን ሉካስ ኢትዮጵያና ዴንማርክ ያላቸውን ጠንካራ ግንኙነት እንደሚያጠነክሩ አመላክተዋል። ብሌን ተሾመ ተጨማሪ አላት።
ከኢትዮጵያ ጋር የረጅም ጊዜ የዲፕሎማሲ ግንኙነት እንዳላት የገለጹት ሰባስቲያን ሉካስ ባች ዴንማርክ የምጣኔ ሀብትና ፖለቲካዊ ግንኙነቷንም የበለጠ እየተጠናከረ መምጣቱን ገልጸዋል። ዴንማርክ የተለያዩ የትብብር መስኮች ከኢትዮጵያ ጋር በቅርበት እየሰራች መሆኗን ጠቅሰው የአየር ንብረት ለውጥን ለመከላከልና ለመቋቋም በጋራ የሚከናወኑ ተግባራት ማሳያ መሆኗንም አንስተዋል። ሁለቱ ሀገራት የአየር ንብረት ለውጥን የሚያቋቁም ምጣኔ ሀብት ለመገንባት በትብብር እየሰሩ እንደሚገኙ ገልጸዋል። ዴንማርክና ኢትዮጵያ በግብርና፣ በአየር ንብረት ለውጥ፣ ኢነርጂና ሌሎች ዘርፎች በጋራ እየተገበሯቸው የሚገኙ ፕሮጀክቶች እንዳሉ ገልጸዋል። በተመሳሳይ የኢትዮጵያ ምጣኔ ሀብት ማሻሻያ በተለያዩ መስኮች ለመደገፍ ዝግጁ መሆኗን ጠቅሰው ኢትዮጵያ ከተረጅነት ለመውጣት በፖሊሲ ደረጃ ትኩረት ሰጥታ እየሰራችበት የምትገኘውን ልማታዊ ሴፍቲኔት እየደገፉ እንደሚገኙ ተናግረዋል። መንግስት ለሚያከናውናቸው ድሀ ተኮር የልማት መርሃ ግብሮች ድጋፍ በማድረግ አካታች ምጣኔ ሀብት ለመገንባት የሚደረገውን ጥረት እንደሚደግፉም ጨምረዋል። ሁለቱ ሀገራት ያላቸውን የሁለትዮሽና ባለብዙ ወገን ትብብርን ለማጠናከር እንደሚሰሩ ምክትል የሚስዮኑ መሪው በአጽንኦት አንስተዋል። የኢትዮጵያና ዴንማርክ የዲፕሎማሲ ግንኙነት እንደ አውሮፓውያን አቆጣጠር በ1967 የተጀመረ ሲሆን የሁለትዮሽ ግንኙነታቸውን በፖለቲካ፣ የልማት ትብብርና ሰብአዊ ድጋፍ ላይ እንደሚያተኩር መረጃዎች ያመለክታሉ።
በደቡብ ኢትዮጵያ ክልል የወባ በሽታ ስርጭትን ለመከላከልና ለመቆጣጠር የሚደረገውን ጥረት ለማሳካት ህብረተሰቡ፣ አመራሩና የጤና ባለሙያዎች በቅንጅት ሊሰሩ እንደሚገባ ተገለጸ። የክልሉ ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ በክልሉ የክረምት ዝናብ ስርጭት መራዘም ለወባ በሽታ መስፋፋት አስተዋጽኦ እያደረገ እንደሚገኝ ተናግረዋል። ብሩክታየት ወርቁ ተጨማሪ አላት።
በደቡብ ኢትዮጵያ ክልል የወባ በሽታ ስርጭትን ለመከላከልና ለመቆጣጠር የሚደረገውን ጥረት ለማሳካት ህብረተሰቡ፣ አመራሩና የጤና ባለሙያው በቅንጅት ሊሰሩ እንደሚገባ ተገለጸ። የክልሉ ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ በክልል የክረምት ዝናብ ስርጭት መራዘም ለወባ በሽታ መስፋፋት አስተዋጽኦ እንዳደረገ ገልጸዋል። የበሽታውን ስርጭት ለመከላከል ግብረ ኃይል ከማቋቋም ጀምሮ የታቆረ ውሃን የማፋሰስና የማዳፈን እንዲሁም ቤት ለቤት የኬሚካል ስርጭትንና የአጎበር አጠቃቀም ቁጥጥር ስራ መከናወኑን ተናግረዋል። ህብረተሰቡ መንግስት የሚያሰራጨውን አጎበርና የወባ መድኃኒት በአግባብ መጠቀም እንዳለበትም አስገንዝበዋል። የወባ በሽታ ስርጭትን ለመከላከል የሚደረገውን ጥረት ውጤታማ ለማድረግ በየደረጃው ያሉ የስራ ኃላፊዎች፣ የጤና ባለሙያዎችና ህብረተሰቡ በቅንጅት መስራት እንዳለባቸውም አሳስበዋል። የጌዲኦ ዞን ጤና መምሪያ ኃላፊ አቶ አንዱዓለም ማሞ በበኩላቸው የወባ በሽታ ስርጭት በዞኑ የተለያዩ አካባቢዎች በተለይ በዲላ ከተማ ከፍተኛ መሆኑን ገልጸዋል። ባለፉት ወራት ተጋላጭ በሆኑ የዞኑ አካባቢዎች ከ36 ሺህ ለሚበልጡ የማህበረሰብ ክፍሎች በተደረገ ምርምር 26% በሆኑት ላይ የወባ በሽታ መገኘቱን ጠቁመው ይህም ስርጭት አሳሳቢ መሆኑን ያሳያል ብለዋል። የህብረተሰቡ ተሳትፎ ዝቅተኛ መሆኑንና የአመራር ቁርጠኝነት ማነስ በተለይ በዲላ ከተማ በሽታው ከፍ እንዲል አድርጓል ያሉት ኃላፊው ችግሩን ለመፍታት በቀጣይ በቅንጅት እንደሚሰራ ተናግረዋል። ህብረተሰብ አቀፍ የወባ በሽታ መከላከል ስራን ከማጠናከር ባለፈ በበሽታው ለሚያዙ ሰዎች የተሟላ የሕክምናና አገልግሎት ለመስጠት ጥረት እየተደረገ መሆኑን አሳውቀዋል። ማህበረሰብ አቀፍ የወባ በሽታ መከላከል ስራን ከማጠናከር ባለፈ በበሽታው ለሚያዙ ሰዎች የተሟላ የሕክምና አገልግሎት ለመስጠት ጥረት እየተደረገ መሆኑን አሳውቀዋል። ህብረተሰቡ አጎበርን በአግባቡ ሊጠቀምና የወባ በሽታ ምልክት ሲያይ ፈጥኖ ወደ ጤና ተቋም በመምጣት በሽታውን ለመከላከል የሚደረገውን ጥረት ማገዝ እንዳለበትም አስገንዝበዋል።
ወደ ውጭ ዜናዎቻችን ስንሸጋገር በደቡብ ምዕራብ ናይጄሪያ አዮ ግዛት የተማሪዎች ድጋፍ በሚደረግበት የዓመቱ የመጨረሻ የገና መዝናኛ መርሃ ግብር ላይ በተከሰተ ግርግር ቢያንስ 35 ህጻናት ህይወታቸው ማለፉን የሀገሪቱ ፖሊስ አስታውቋል። ድርጊቱ የተፈጸመው ሮብ ዕለት በኢባዳን ግዛት ዋና ከተማ በሚገኘው በባሾሩን እስላማዊ ሁለተኛ ደረጃ ትምህርት ቤት ውስጥ መሆኑም ተጠቁሟል። ለግርግሩ መንስኤ የሆነው አንድ መንግስታዊ ያልሆነ ተቋም በትምህርት ቤት ውስጥ የድጋፍ መርሃ ግብር ማዘጋጀቱን ተከትሎ መሆኑም ተሰምቷል። አዘጋጅ ድርጅቱ ለተማሪዎቹ የገንዘብ ድጎማ እንዲሁም ምግብ ለመስጠት ቃል ገብቶ የነበረ ቢሆንም በትምህርት ቤቱ በርካታ ተማሪዎች መገኘታቸውና ወደ ውስጥ ለመግባት ሲታገሉ በተፈጠረ ግርግር የህፃናቱ ህይወት ሊያልፍ መቻሉን ተጠቁሟል። አዘጋጅ ድርጅቱ ለእያንዳንዱ ተማሪ 5000 የናይጄሪያ ናይራ ለ5000 ህጻናት ለመስጠት ቃል መግባቱን ተከትሎ ህጻናቱ የተወሰነ ገንዘብና ምግብ ለማግኘት ተስፋ አድርገው እንደነበረም ተመላክቷል። በዚህም መሰረት ድርጅቱ 5000 ለሚደርሱ ህጻናት ተማሪዎች የገንዘብ፣ የምግብና ሌሎች የሰብአዊ አቅርቦት ድጋፍ ለማድረግ ባዘጋጀው መርሃ ግብር ላይ 8000 ለሚደርሱ ህጻናት ተገኝቶላቸዋል ተብሏል። የሀገሪቱ ፕሬዝዳንት ቦላ መሐመድ ቲኑቡ አደጋውን ተከትሎ በሰጡት መግለጫ ልጆቻቸውን ላጡ ወላጆች ልባዊ ሀዘናቸውን ገልጸው ጥልቅ ምርመራ እንዲደረግም አዝዘዋል። ናይጄሪያ የከፋ የኢኮኖሚ ቀውስ ውስጥ የምትገኝ ሲሆን በዚህ ዓመት ብቻ በርካታ የድጋፍ መርሃ ግብሮች ላይ ተመሳሳይ ክስተቶች ተፈጽመዋል ተብሏል። ውድ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁንም ደግሞ ወደ ቢዝነስ ዜናዎቻችን የምንሸጋገረው አክሊል ሂሮተ ታቀርብልናለች። ተከታትለን እንመለስ።
የኢኖቬሽንና ቴክኖሎጂ ሚኒስተር ዶክተር በለጠ ሞላ ከኢሲያ አፍሪካ ንግድና ኢንዱስትሪ ምክር ቤት አመራሮች ጋር ተወያይተዋል። በውይይታቸውም በኢኖቬሽን ቴክኖሎጂ ዘርፍ በኤሲያ አፍሪካ ሀገራት መካከል ያለውን ግንኙነት ይበልጥ ማጠናከር በሚቻልበት ሁኔታ ላይ መክረዋል። በዚህ ወቅት ዶክተር በለጠ ሞላ ኢትዮጵያ ዲጂታል ትራንስፎርሜሽን፣ ፈጠራንና ዘላቂ የቴክኖሎጂ መፍትሄዎችን የሀገሪቱ የእድገት ስትራቴጂ ምሰሶዎችን ለማድረግ ያላት ቁርጠኝነትን አብራርተዋል። ለስታርታፖች፣ ለቴክኖሎጂ ሽግግርና ለምርምር ከዓለም አቀፍ አካላት ከግሉ ዘርፍ ተዋናዮች ጋር በመተባበር ጠንካራ የፈጠራ ስነ ምህዳር ልማት ቅድሚያ ተሰጥቶ እየተሰራ መሆኑን ተናግረዋል። አፍሪካውያን ባስተባበረ መልኩ የኢኖቬሽንና ቴክኖሎጂ ልማት ስራዎችን ለመስራት የሚደረጉ ትብብሮችን መደገፍ እንደሚገባም አንስተዋል። የምክር ቤቱ ሊቀመንበር ዶክተር ጂጂ ሲንግ በበኩላቸው ኢትዮጵያ በኢኖቬሽን ዘርፍ ለውጥ እያስመዘገበች መሆኗን ጠቅሰው ይህንን እድል በመጠቀም በጋራ መስራት እንደሚፈልጉም ገልጸዋል። በተለይ በስታርታፕ ልማት፣ ቴክኖሎጂ ሽግግር፣ የሰው ሀብት ልማትና የዘርፍ ንግድ እንቅስቃሴ ላይ በትኩረት መስራት እንደሚፈልጉ መናገራቸውን የሚኒስቴሩ መረጃ ያመላክታል። ሁለቱ አካላት በኢትዮጵያ በመላ አፍሪካ የኢንዱስትሪዎች እድገት ለማሳደግ በቴክኖሎጂ ሽግግር፣ በምርምርና በአቅም ግንባታ ላይ የበለጠ ትብብር እንደሚያስፈልግም አጽንኦት ሰጥተዋል። በአጭር ጊዜ ውስጥ የመግባቢያ ስምምነት በመፈራረም ስራ ለመጀመር መግባባት ላይ መድረሳቸውን ጠቁመዋል።
ውድ የተከበራችሁ የጎ ቴሌቪዥን ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።